Best live streamer ን ቤቱን እላያቸው ላይ ሄጄ ባነደው ደስ ይለኛል። ምክንያቱም like ታኩርን እየነቀፍኩት አይደለም፣ ግን እንትን አይገባው ነበር። At least በቃ የጆን ዳንኤል ስም እዛ መኖር ነበረበት። አይመጣውም፣ አይመጣውም። At least ታኩርን ምን ውስጥ መክተት ነበረባቸው መሰላችሁ? Best funniest content ምናምን ላይ ያን እዛ በቃ በዘርፉ እንጂ ታኩሬ ስንት account እየዘጋበት ነው እንዴ live stream የሚያደርገው ህፃን እያለው። እና ጆን ዳንኤል ኖሮ፣ ጆን ዳንኤል እንትን like ሳይኖር በአካል ያንን award ቢበላው like በጣም ደስ ይል ነበር ለጆን ዳንኤል family ም። ጆን ዳንኤልም ይህን ሲሰማ ቢያንስ ብርታትም ይሆነዋል። እና ጆን ዳንኤል ሄዶ ባይቀበልም ግን ቢወዳደር ኖሮ አሪፍ ነበር ብዬ አስባለሁ። እና በጆን ዳንኤል ምክንያት ያንን award ኡን ባቃጥለው ደስ ይለኛል። እንዳለ እንዲህ ውድምድም ባደረገው ደስ ይለኛል። ምክንያቱም የሚያግደው ነገር ስለሌለ፣ ጠበቃም ብትጠይቁ ምንም ብትጠይቁ አንድ ሰው እስካልተፈረደበት ድረስ ከምንም አይነት ነገር እጩ ከመሆን አያግደውም። ምንም ጠበቃም ብትጠይቁ ምንም፣ እሱም አልተፈረደበትም። ገና ቀነ ቀጠሮ ያለ ልጅ ነው። ሰው at least ይገባው ነበር ያ ቦታ። እዛ እንትን የጆዬ በቃ best live streamer ን አልስማማበትም፣ እስከነ ጭራሹ አልስማማበትም። የማይሆን ታኩሬን ወደዋለሁ ምን እላለሁ፣ ግን አይሆንም፣ አይሆንም። ያ ቦታ የጆን ዳንኤል ነው። ሁሌም ሆኖም ተከብሮም ይቆያል። ለን እንይዘዋለን።
Together, together we are TikTok. Together, together we are TikTok.
እሺ፣ ዛሬ ፖሰተችውን አይታችሁታል ፍቅሮቼ? በጣም ነው በቃ ልቤን የሰበረው። ማለት አባባሏ like ጽፌ ነበረ መድረክ ላይ ብወጣ እንኳን እማነባውን ጽፌ ነበረ ምናምን like አባባሏ እና ጓደኞቿ እሷ ትጠራለች ብለው እንትን ስልክ ይዘው እንዲየጠበቋት record እያደረጉ እሱ part ትንሽ like እንደ ሰው ስትሆኑ ያሳዝናል፣ ያሳዝናል። ግን የተሸለመችዋ ልጅ ስሟን አላውቀውም። ስሟ ማነው? የተሸለመችዋ ልጅ አይቻታለሁ፣ ንግግሯ ምናምን። የተሸለመዋም ልጅ ከንግግሯ ይገባታል ብዬ አስባለሁ። አላውቃትም። Her name ስኬት፣ ስኬት ናት ያሸነፈችው። ስኬት፣ okay፣ ስኬት፣ ስኬትም ይገባታል። ገብቼ ዛሬ ነው ቪዲዮቿን ያየሁት ምናምን ምናምን። ስኬትም ይገባታል። ግን ልቤን ስብር ያደረገው የህሊና ዛሬ የፖሰተችው ቪዲዮ ደብሮኛል። ጠብቄ ነበር ምናምን፣ እናቷን ይዛን የሄደችው፣ የዩቲናስ ማልቀስ፣ ዩቲናስ ጠብቃ ነበር ምናምን። እሱ ግን እንደኔ ሀሳብ ሁለቱንም ቢሸልሟቸው ባይ ነበርኩ። በቃ ሊወዳደሩ ያልቻሉ ፉክክራቸው በጣም የጠነከረ ሁለት እንስቶች አሉ እና ከሁለቱ አንዱን አሸናፊ ማድረግ ግድ ነውና ብለው ግን ሁለቱም ተሸላሚ ናቸው ቢሏቸው ኖሮ ደስ ይለኝ ነበረ፣ ደስ ይል ነበረ። ግን ያው ውድድር ላይ ተሸናፊ አሸናፊ ግድ ነው። እቺ አይቻልም። ተሸናፊ አሸናፊ ያለ ነው እና ያው ህሊና አልተሸለመችም ማለት አላሸነፈችም ማለት አይደለም። አልተሸለመችም እንጂ at least በጣም ተፎካክሯል።
No ቢ no, at least በጣም ተፎካክረዋል ምናምን፣ ግን ህሊና አሸናፊ ናት፣ ለኛ አሸናፊ ናት፣ ስኬትም አሸናፊ ናት። ብቻ ያቺም ስለወሰደችው ደስ ብሎኛል። እቺም እንደዚህ መሆኗም ትንሽ ደብሮኛል። ማን አሸነፈ ከሁለቱ? በእናትሽ በጣም የተፎካከሩት እንትን አሸነፈች። ስኬት አሉ ልጅቷ። ቪዲዮቿ ምናምን ዛሬ ሳይ እና አነጋገሯ ትንሽ ይነካል ልብ። ጓግታለታለች እሷም የዛችኛዋንም ሄጄ ሳይ ብቻ ሁለቱም ቢያሸንፉ ደስ ይለኛል፣ በእነሱ በኩል ማለት ነው።
እኮ አስቀይመኝ እኮ ነው የምልህ።
ጌታን አስቀይምሻለሁ።
አስቀይመኝ፣ አስቀይመኝ እኮ ነው የምልህ።
ቤላ ይኸው ጌታን አስደብርሻለሁ፣ አስደብርሻለሁ።
እኮ እኔ ልንገርህ አይደል? አንተም እሱም ወሬኞች ናችሁ። አንተም እሱም ወሬኞች ናችሁ።
እንኳን እንኳን ቤላ ጌታን ታውቂኛለሽ፣ ታውቂኛለሽ፣ አስደብርሻለሁ።
በቃ እኮ game መጫወታችሁ ለምንድን ነው ስለኔ የምታወሩት? Game መጫወታችሁ ለምንድን ነው ስለኔ የምታወሩት? ምን አስጨነቃችሁ?
ቤላ ይቅርብሽ፣ አስደብርሻለሁ።
እኮ አስቀይመኝ፣ አስቀይመኝ፣ ጌታን አስቀይመኝ፣ አስቀይመኝ፣ በቃ አስቀይመኝ።
አንቺ
እሱ
በቃ ስነ ስርዓት ወይ ካልፈለግሽ አስወጪ።
አስቀይመኝ።
ምንድን ነው?
አንተም እሱም ወሬኞች ናችሁ። በቃ ወሬኞች ናችሁ።
እንዴ? እላለሁ፣ እልሻለሁ እንኳን አልኩሽ። ቤላ ስነ ስርዓት።
አስቀይመኝ።
ጌታን አስደብርሻለሁ።
እኮ አስቀይመኝ እኮ ነው የምልህ።
በቃ ከዚህ በኋላ
ልንገርህ አይደለ?
አስደብርሻለሁ። የእውነት።
ሲጀመር ከዛሬ ወዲህ ማለት ነው ከአንተም ጋር ከእሱም ጋር መጫወትም አልፈልግም። አብሬያችሁ ላይ ገባህ አይደለ?
ሲጀመር እኔ ነኝ ያጠፋሁት ከአንቺ ከህፃን ጋር ከህፃን ጋር ገብቼ አንቺ ጌታን አስደብርሻለሁ።
እኮ አስወጣለሁ፣ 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 አስወጣለሁ። እንዴ ጌታ ማለት እስከ ዛሬ በጣም ሞክሬያለሁ። ማለት ጓደኞች ናቸው ብዬ በጣም በቃ ታግሻለሁ። ጌታ ከዛሬ ወዲህ ማናችሁም share እንዳታደርጉልኝ፣ ማናችሁም ከእነሱ ጋር game ግቢ ብላችሁ share እንዳታደርጉልኝ። በቃ እነሱን ላይ ጌታ እንደውም ለምንድን ነው ማለቅሰው? አላለቅስም። እሺ እንደውም ለምንድን ነው ማለቅሰው? ለማንም ኮተታም ብዬ ነው ማለቅሰው።
Share አድርጉ ፈዘዛችሁ። እኔም በዜሮ ነኝ፣ ሄሉም በዜሮ ናት፣ ምስጉም በዜሮ ናት፣ ሜርሲም በዜሮ ናት፣ ቢኬም በዜሮ ነው። ሁላችንም በዜሮ ነው። Family tap tap አድርጉ፣ tap tap አድርጉ family። አንተ በእናትህ ዝቅ አድርገው ድምፁን፣ ዝቅ አድርገው እስኪ ድምፁን። አንተ ምንድን ነው አላችኋ? እንግዲህ family share እያረጋችሁ ለ gifter ኦቻችሁ ለ family share እያረጋችሁ share አድርጉ። ሁላችንም በዜሮ ነን። እንግዲህ game ኡ ሊጠናቀቅ 1 ደቂቃ ነው የሚቀረው። ሁላችሁም share አድርጉ፣ share share አድርጉ። አየሁ እንዴ? ኧረ እባክህ ና እባክህ ና ተው አንተ እንዲህ ያሟል እንዴ? ፈዛችኋል ፈዛ
እስቲ ስለ ዘንድሮው TikTok Creative Award የተወሰነ ነገር ልበል። TikTok Creative Award ብዙ ነገር ያየንበት ነው። የጠበቅናቸው ሰዎች ያላሸነፉ አሉ፣ ያልጠበቅናቸው ሰዎች ደግሞ አሸንፈዋል። And እኔ ጠብቂያቸው ካላሸነፉ ሰዎች መካከል አንደኛዋ ህሉዬ ናት። So ህሉዬ በ best emerging category ታሸንፋለች ብዬ ነበር፣ ነገር ግን አላሸነፈችም። እኔ ብቻ አይደለሁም፣ ብዙ ሰዎች ጠብቀዋት ነበረ። ነገር ግን ያው ስኬት አሸንፋለች። So ስኬት እንኳን ደስ አለሽ። ህሉዬም ደግሞ ባታሸንፊም ሁሌም ለእኛ ጀግናችን ነሽ፣ እንወድሻለን። So don't feel bad። ሌላው ግን በጣም የገረመኝ ነገር ትንሽ የንዋል አለባበስ በጣም ተገላልጦብኛል። So ንዋል በእርግጥ የ fashion taste ቷ በጣም skin showing አይነት ነገር ነው። ነገር ግን እንደዚህ አይነት formal የሆነ elegant የሆነ አለባበስ የሚያስፈልግበት ቦታ ግን ራስን more cover up አድርጎ መቅረቡ የተሻለ ነው ብዬ አስባለሁ። እና ትንሽ አለባበሷ ተገላልጦብኛል። እኔ ብቻ አይደለሁም፣ ሌሎች ሰዎችም እንደዚህ አስተያየት ሲሰጡ ነበርና አንዱ ልጅ እንደውም ምንድን ነው ያለው፣ መሬቱን አልብሰሽ አንቺ ራቁትሽ ምናምን ብሏል። እና ቀሚሷ መሬቱ ላይ እንትን ብሏል። ነገር ግን ከላይ እሷ በጣም ተገላልጣለች እና ትንሽ አለባበሷ ተገላልጦብኛል። ሌላው ግን የሳም and ሊሃን ልብሳቸውን በጣም ወድጀዋለው። በእርግጥ ሊሃ የለበሰችው ጭንቅላቱ አካባቢ ላይ ያለው ትንሽ comfort የነሳት ይመስላል፣ ግን በጣም አሪፍ ነው፣ ያምራል። ቀይ የሆነው vibrant የሆነ look፣ ደመቅ ያለ ነገር ከጥቁር ጋር አሪፍ combination ሆኗል ማለት ነው። ሌላ ኤቫንን ታስታውሱ ከሆነ የዛሬ ዓመት ለብሳችሁ የመጣችሁን ልብስ ታስታውሳላችሁ ብዬ አስባለሁ። እና የዘንድሮ more ያምራል። በጣም እርግት ያለ ነው፣ የተሸፋፈነ ማለት እንችላለን። ወይም ደግሞ በቃ ብዙ ያልተገላለጠ፣ ከዛ ደግሞ ታሪካዊ የሆነን ነገርም ደግሞ የሚያሳይ ነው እና የእሷን ወድጄዋለሁ። ሌላው የቡኮሎጂዋ ልጅ በአለባበስ የተሸለመችው ማለት ነው። የእሷም ልብሷ ደስ ይላል፣ ግን አነጋገሯ በጣም ነው ያሳዘነችኝ እና she was nervous። ብቻ ከሞላ ጎደል ቲክቶክ Creative Award ደስ ይል ነበረ። እስቲ እናንተ ምን ታስባላችሁ? በ comment አሳውቁኝ። Bye።